ማዘር፣ ጥያቄ አለኝ። እኔ ሁሌ አዲስ አበባ ላይ አዳማ አዳማ፣ ሁሌ ጭንቀቱ ምናምን ሀሳቡ እዚህ ነው እና እዚህ ድራችሁ ያለው ልጁ አይ የሆነ ነገር ይዘህ መምጣት አለብህ።
የሆነ ስጦታ ነገር እኮ ይዞ መምጣት ነበረብህ።
የዱዓ ባዶ ይሄዳል ማዶ ለማዶ የሚባለው ሰምታ እንደዛ ነው።
የሆነ ነገር እዘዙኝና ላደርገው።
አትችልማ። እኔ ማዝህን የአንገት ወርቅና የጆሮ ወርቅ።
ምንድን ነው እስኪ?
እኔ ምን ያደርግልኛል?
አሰላሙ አለይኩም ውድ የአህሙ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ምንድን ነው guys፣ እኔን እዩኝ፣ እዛ ጋር እያያችኋት ነው። ተው ተው እናንተ አዲስ ሰው በመጣ ቁጥር zoom እያደረጋችሁ አትዩ። አይ ስለማውቃቸው ነው፣ እርግጠኛ ነች ማናት እያሉ pause አድርገው አንቺን zoom እያደረጉ እያዩ ነው። እንግዲህ የዩቲዩብ ቤተሰቦች ሰላም በያቸው እስቲ።
ሰላም አለይኩም የአህሙ ቤተሰቦች፣ እንዴት ናችሁ? እኔ ደህና ነኝ።
እና ዛሬ ቤተሰቦች ከአዳማ ነው ያለሁት። ያው ሙቤ አንጀርጅሮ አዳማ ይዞኝ መጥቷል። የባለፈው የሙቤ ላይ ያያችሁ ሰዎች ሙቤ እንግዲህ ሳላስበው አዳማ ይዞኝ መጣ። እንግዲህ ከዛ በኋላ እኔም በቃ ሙቤ ጋር ለምን እዚህ አንቆይም አልኩኝና ቆየን ማለት ነው። ሙቤን አቆየሁት ማለት ነው። ዛሬ ደግሞ ሀዩን ላስተዋውቃችሁ። ሀያት ትባላለች፣ የሰፈር ልጅ ናት። እና እስቲ ከሷ ጋር እስቲ እንዲህ ብቻዬን ከምመጣ ግርማ ሞገስ ነው ገባችሁ? ከሷ ጋር ሆኜ ልምጣ ብዬ ነው። በነገራችን ላይ አልሄድንም mother ጋር መተን brother ጋር ነው ያደርኩት። ምክንያቱም በቪዲዮ መሄድ ስለፈለግኩኝ ማለት ነው እናቴ ጋር። ትላንትና ደግሞ ስለመሸ በቃ ነገ እንሄዳለን ምናምን ብለን ፕሮግራም ይዘን ነበረ። ሀያትን አግኝቻት አብረን መግቢያ እየሰራን ነው። እንግዲህ ቤተሰቦች እዚህ ጋር ሙቤ የት አለ እያላችሁ ግራ እንደተጋባችሁ እርግጠኛ ነኝ። ሙቤ አለ ከታች ነው፣ ማኪያቶ እየጠጣ ነው፣ እዚሁ ነው ያለው እና እኔ ወደ ላይ ወጥቼ ነው ሳልነግረው መግቢያ ለስራ ብዬ ነው። እንግዲህ ሲመጣ ምንም የሚያውቀው ነገር የለም፣ አልነግረውም። ዝም ብለን ይዘነው እንሂዳ ሳንነግረው እንደዛ እናድርግ። ለምን ከነገርነው እሱ ጥሩ አይመጣም። ዝም ብለን እስቲ prank አይደለም ግን normal ነው። ዝም ብለን ይዘነው እንሄዳለን። Mother ጋር ይዤው ሊሄድ ማለት ነው። ሙቤን አብረን የምናይ ይሆናል ማለት ነው። ከእናታችንም ላይ ዱአ እንቀበላለን። ለእናንተም ዱአ አስደርጋላችኋለሁ፣ እንዳትፈሩ። እናንተ ብቻ አሚን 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 በሉ እንጂ ሌላው አያሳስብም። ሀዩ እንግዲህ አዳማ እንዴት ነው? እኔ ጥያት ከወጣሁ በኋላ።
አዳማ ያው ጥላት እንደሄድካት ናት። ናፍቀን ነበር፣ እንኳን መጣ። ያላንተ ሰፍታብን ነበር።
እና ወደ ስመጣ ተጠባችሁ
አይ እንደዛ ሳይሆን እንደ በፊታችን ይመለሳል።
Okay። ኧረ በቃ እመጣለሁ፣ እየዘየርኩኝ እመላለሳለሁ እንጂ አልጠፋባችሁም ካሁን በኋላ። ቤተሰቦች እንግዲህ ሙቤ ታች ነው ያለው። አሁን እንጥራው አይደለ? አዎ በቃ ሙቤን እንጥራውና ከዛ የሚፈጠረውን ድረስ አብረን እናያለን ማለት ነው። እስከ መጨረሻ ድረስ ከኛ ጋር ተከታተሉ። ሙቤ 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 ከባድ ሰው by the way አዳማ ሙቀቱን አልቻለም እና ግራ ተጋብቷል።
ይህንን ዜማ ለራስዎ ጥሪ ማሳመሪያ ለማድረግ የኮከብ ምልክቱን ይጫኑ።
አልፈልግም፣ አልጫንም።
አንተ የት ነው ለቀኸኝ የሄድከው?
ና ዝም ብለህ ማለት ነው አንድ step ውጣና በረንዳው ላይ ና።
በረንዳ ነው የምትሆነው። ሰውዬ ና ውጣ።
ና ና ና፣ እዚህ የሚገርም view አለ፣ ላሳየህ ነው የሆነ ነገር።
ምንም view የለም። እኔ ደክሞኛል
እኮ ና ውጣ። ምን አገባ እንዴ? ና ውጣ። ያበደ ያበደ ቦታ ነው፣ ፎቶ እንነሳለን። ና።
ያበደ ቦታ እኮ እንደምን መጥቻ።
ቀጥታ ውጣና በረንዳው ላይ ስትመጣ ታገኘኛለህ።
የት ከላይ ነው?
አዎ።
እሺ።
አትዝጋው፣ እንደዛው እያወራና ዘጋው። አይ እንግዲህ ቤተሰቦች ሙቤ እየመጣ ነው። እዚህ ነው ቅርብ ነውና። አሃ ሙቤ ምን አይነት ልጅ ይመስልሻል?
ሙቤ አሪፍ የሆነ ደስ የሚል ምስኪን ጥሩ ጸባይ ያለው ልጅ ነው።
አዝግ የሆነ ልጅ ነው ሙቤ by the way ቤተሰቦችም ያውቁታል። እዚህ ውስጥ የሙቤ family ካላችሁ እንግዲህ subscribe እያደረጋችሁ የኔም family ሁኑ። እየጠበቅነው ነው እስኪመጣ ድረስ። እንግዲህ ሙቤ ሰላም አለይኩም። ካሜራ።
ምን እያደረክ ነው
እንዴ? ና አሁን ሀዩንም ትተዋወቃታለህ።
ሰላም ነው። አይ
እንደገና ቤተሰቦቼን ትተዋወቃለህ።
ምን እያደረክ ነው?
ኦ የኔ ቤት የመጀመሪያ ጊዜ ነው። ዩቲዩብ ቪዲዮ እየቀረጽኩኝ ነው።
እኮ የምን ቪዲዮ?
ቆይ አንተ ከዛ
ምናምን ብላ ትነግረኝ መጀመሪያ።
አንተ ከዛ እንቀርጻለን ብለህ ነው ይዘኸኝ ማነው እንትን እንደ አዳማ እንሄዳለን ብለህ ነው ይዘኸኝ የመጣኸው እና mood ይዛለህ እንዴ?
ደህና ነኝ እኔ።
እንዴት አያት?
ደህና ናት።
ደህና ናት። By the way ሀዩ የምትገርም ልጅ ነች። በጣም ምርጥ ልጅ ነች። የምሬን ነው የምላችሁ። በጣም ቅርብ ከኔ የሚባሉ ጓደኞች ውስጥ አንዷ ነች። ጸባዩን ቀስ እያልክ ደግሞ ታየዋለህ። እና እንግዲህ ቤተሰቦች okay፣ እስቲ ሰላም በላችሁ እስቲ። እኔ ቤት አዲስ ና እሺ፣ family ዎችን ዝም ብለህ እኔን አሁን ዝም ብለህ አሁን
ቪዲዮ ምንድነው? እሺ፣ ሰላም አለይኩም፣ እንዴት ናችሁ? ውድና የተከበራችሁ የአህሙ ቤተሰቦች፣ በእኛ ደህና ነን አልሐምዱሊላህ። በያላችሁበት ሰላሙን፣ ጤናውን፣ ፍቅሩን ይስጣችሁ እያለን ዛሬ አህሙ ቤት የመጀመሪያ ነው። እኔ ለምን እንደመጣሁ አላውቅም።
እሺ ቆይ፣ የመጀመሪያ ነው አይደለ? አንተን ተከትሎ የመጡ ቤተሰቦችም አሉ።
አዎ፣ subscribe አድርጉ ነው፣ ቤተሰብ ሁኑ። የእኔ ቤተሰቦች አህሙ ጋር የሌላችሁ አህሙንም subscribe እያደረጋችሁት ቤተሰብ ሁኑ።
በቃ አሁን ዝም ብለህ እኔ ባለፈው እየጎተትክ እንደ በግ ነው አይደለ እዚህ ያመጣኸኝ። እኔ አሁን ምንም እንዳትከራከረኝ አድርግ የምልህን ብቻ ማድረግ ነው። ሽርጡ ደግሞ ምንድን ነው? ተመቸ?
ሙቀት እዚህ ጋር ሰው ገዝቶልኝ ነው
አይደለ? ሙቀቱ እንዴት ነው ግን?
አሪፍ ነው።
እስቲ ስለ አዳማ አሁን አላየሃትም፣ ግን ትላንትና ማታ ቢያንስ ትንሽ ዞር ዞር ብለንባታል። እንዴት አየሃት?
አይ ደስ ትላለች። ምርጥ ከተማ ናት። ያው ላየው ከምጓጓቸው ከተሞች ውስጥ አንዷ ነበረች። አይቻታለሁ። ደስ ይላል። አየሩ ሙቀት ትንሽ አለ። ቀፋ ነው በቃ እሺ።
ፋ ነው።
አሁን ለምን
ትላንትና ማታ በጣም ሞቆ ነበረ። የትላንትና ማታ በሩ ክፍት ነው ያሳደረው። አልቻለም ሙቀቱን።
የአዳማ ሙቀት ትንሽ ከባድ ነው።
አዲስ አበባ ደግሞ በጣም ይቀዘቅዛል። እና አሁን ደግሞ እዚህ ደግሞ ባሰ። ክረምት አይደል እንዴ? ግን ክረምቱ ምኑም የማይታወቅ ሌሊት ሲዘንብ ነበር አይደለ?
አዎ ነበር።
በጣም ሲጨፈጨፈው ነበር። ግን እንደዛ ሆኖ ይበርዳል። ማን ነው ይሞቃል።
ማስታወሰው ነገር የለም ወላሂ።
እንግዲህ ቤተሰቦቻችን አዳማ እንግዲህ የት እንደምንሄድ ዝም ብዬ አሁንም አልንገርም፣ እንጓዝ ዝም ብለን። ቤተሰቦቼ እንግዲህ አዳማ ነው ያለነው። አሁን ቀጥታ የምንጓዘው አልነግረውም። ሙቤል መኪና ይዘናል፣ አብረን እንሄዳለን። ምን ምን እንደምናደርግ እስቲ አብረን እናያለን ማለት ነው። ሙቤ ልንገርህ እንዴ?
ብትነግረኝ ደስ ይለኛል።
ደስ ይልሃል። ግን አንተም አልነገርከኝም፣ ስለዚህ አልነግርህም። ዝም ብለህ ተከተለኝ። እንሂድ ቤተሰቦች።
እሺ አሁን የት ነው የምትወስደን?
አሁን ዝም ብለህ ተከተለኝ። አሁን ልቁ አዳማን ዝም ብለህ እያየሃት
ለነገሩ እኔንም እሷንም prank አታረግ መቼም። ስሚ እንደሚያመው ታውቂያለሽ?
Guys እስቲ ወደ እኔ ላቤን አያችሁ?
ጓደኛሽ
ማን ነው የሚያመኝ? ምን እያለ ነው?
ያመዋል። ቤተሰብ
ጓደኛሽ ያመዋል እያለ ነው።
ጓደኛ ፍቅረኛ ነው ጓደኛ ነው ያለኝ።
ኧረ ተው ተው ተው፣ ጓደኛ ነው ያልኩህ። ሲቀጥል ደግሞ ማለት ነው እንደማያመኝ እሷ ታውቃለች።
ያመዋል አያመዋል?
አያመውም።
እርግጠኛ ነሽ? ምን ያህል?
100%።
የት ይዤው ልሂድ guys ንገሩኝ። የት አባቴ ይዤው ልግባ? የት ይዤው ልጥፋ? ሙቤ እሺ ልንገርህ፣ በቃ ማሚ ጋር እየሄድን ነው።
ወይ
ወላሂ
እና ዝም ብለን ነው የምንሄደው።
እና እያወራን እንሄዳ።
ምን ገመጪ ነው? ኧረ እባክህ እዚህ ዳር ላይ ይዘህ የሆነ ዕቃ ይዘን እንሂድ። ያመዋል።
የምን ዕቃ ነው ይዘን የምንሄደው?
ዕቃ ነዋ፣ ቡና የሆነ ነገር የሆነ ነገር ባዶ እጅ አይኬድማ እኮ ልክ ናት ወላሂ።
አይኬድም በተለይ ማሚ ጋር እንዴት
ይኸው ያመዋል።
እኮ ምን እንያዝ?
እንዴት ማሚ ጋር ባዶ እጅ ይኬዳል? አንተ ስታስበው።
ስለዚህ ምን ይዘን
አንተስ ምን ለምርቃትም ለምንም የሚሆን የሆነ ነገር እንያዝ። እኔ እገዛለሁ እንደውም ቡና ወላሂ አዎ።
ቡና ትገዛለህ? ተው ውድ ነው።
ቶ ምንም ይሁን አዎ ምርቃት ፈልጋለሁ።
እርግጠኛ ነህ?
የእናት እስከ ዛሬ የቆየ ነው በእናቶቻችን ምርቃት ነው። Brother ትቀልዳለህ።
ካልክ እንግዲህ ምን አደርጋለሁ?
እሺ እዚህ ያዘው።
ቆይ እዚህ የቱ ጋር ነበረ? እዚህ ጋር ሙዝ
ምንድን ነው እሺ ተይዞ የሚኬደው?
ሙዝ፣ ብርቱካን ምናምን
ያው ምርቃት የሚያስገኝ ነገር ነው።
አይናፋር ናት።
አዩ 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 አይናፋር ነች።
ኧረ ተው።
በጣም እንትን ነው እስክትላመዳችሁና ተመልካቹን እስክትላመድና አንተን እስክትላመድኝ ነው እንጂ እዚህ ጋር
እንኳን ከዛሬ በኋላ የት እንገናኛለን?
ማ እንዴ ምን ማለት ነው?
የአዳማን ውሃ እኮ ቀምሶ የወጣ ሰው
የወጣ ሰው የለም። ደግሞ ፈልጊለት እስቲ ወላሂ ፈልጊለት።
ማለት ምን ውሃ
እዚህ የሚያስቀረው ነው።
አዎ አዎ ውሃ አጣጭ ውሃ አለ አጣጭ
ውሃ አጣጭ። አጣጩን። እሺ
እዚህ ጋር parking ይቻላል እንዴ? እኔ ግን ወጥቼ ነው
እዚህ አይደለ አንወርድም።
አይቻልም።
እንወርዳለን
እንትን
እኮ ወርደን እዚህ ጋር እንትን ሙዝ ምናምን እንገዛ
እዚህ እንላለን አይፈጠንም።
ወይስ ሌላ ከምኑ የት እንግዛ?
ሌላ የሚገዛበት ቦታ
አይቻልም። እዚህ ጋር
ድንገት ካልተቻለ ብዬ ነው።
ጠይቀው እዛች ጋር ያለው ሰውዬ።
ዮሌ
ሙቀቱን አልቻልኩትም።
እሺ መኪና አታስነዳኝም? አሁን
መኪና ምን ያደርግልሃል?
ኧረ እኔ እራሱ
መንዳት ትፈልጊያለሽ?
አይደለም ወርዳለሁ እኮ ነው ያለችው።
አግብተሻል?
ኧረ እኔ ወርዳለሁ ነው ያልሽው?
ኧረ አላልኩም። እኔ በጣም ወዳለሁ ነው ያልኩት።
Okay መንዳት ትነዳላችሁ እንዳትፈሩ።
አዎ
ለምን አንዳንድ መኪና አልገዛላችሁ?
ኧረ ደስ ይለኛል አባቴ።
ደስ ይለናል።
አንዴ ብቻ አስነዳኝ እኔ።
ኧረ ገዝቼ እሰጥሃለሁ። እስከ መቼ አንተ ሰው አንተ ሙቀቱ ላቡን አልቻልኩም ወላሂ። እና አዳማን እንዴት አያት? ለኮሪደር ፈራርሳለች።
ለኮሪደር ልማት።
ኧረ ሙቤ ተው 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 አትሾክም እንዴ እና ወደ ቤት ምግብ አለ አንዴ ቤት ለማንኛውም ቤተሰቦቼ እንግዲህ የሚገዛዛውን ነገር ገዛዝተናል።
እርቦኛል።
ሙቤም የማዘር እንደው ኧረ መጎራረስ ሙቤም
ከታለሁ። እሺ
ከታለሁ አልቆርጠውም። ሙቤም ያው ቡና ገዝተዋል ማለት ነው። ዱዓ ለመቀበል አንዳንድ ነገሮችን ገዛዝተናል ማለት ነው። ዝም ብለን ያው በነገራችን ላይ ማለት ነው በጣም ናፍቃኛለች። እናቴም አባቴም ሁለቱም ቤት ናቸው እና ቤተሰቦቼ በጣም ናፍቆኛል። ያው አዲስ አበባ ብዙም አልቆየውም፣ ግን ቢሆንም ያው ይናፍቁኛል ቶሎ ቶሎ። አዎ እንዴ አንተማ ቪዲዮ ላይ ታያታለህ እኮ ስትናፍቅ፣ ቢያንስ ቪዲዮ አላችሁ። አዎ የባሰ ናፍቆት ይጨምራል።
በጣም ነው የሚጨምረው። እና ውድ ቤተሰቦች ዛሬ እነ አህሙ ቤት እንግድነት ሆነን መተናል። ለምርቃት እንዲሆን አንዳንድ ነገር ገዛዝተናል። እንግዲህ ከአዲስ እንግዳ አለች፣ ሀዩ ትባላለች። አይን አፋር ናት።
ከአፋር ናት አይደለ? ዝም ብዬ by the way ሁለት አይን አፋር አንድ ከአፋር ነው የምትፈልገው። ሰማው።
እና ቤተሰቦች ዛሬ አሁን የትኛው ነው ቤት?
ይሄ ነው እንገባለን። አልነገርኳትም። By the way ለቤተሰብ አልነገርኩም።
Surprise ነው ማለት ይላል ወላሂ።
አዎ፣ ዝም ብለን የመጣ ነው። ያ የትላንትናው ቪዲዮ ያንተን አላዩትም ብዬ ተስፋ ላድርግ
እና ማታ የት እንዳደርን ነገርካቸው?
አዎ ነግሬያቸዋለሁ። አልመጣንም፣ ምክንያቱም ያው በቪዲዮ ልንመጣ ስላሰብን ማለት ነውና ቤተሰቦቼ እንግዲህ ያው እናቴ ጋር እየገባሁኝ ነው። ስታይ ምን ትላለች? I don't know በቃ እንደመጣው ምናምን አታውቅም። YouTube ብዙም ስለማያዩ ማለት ነው። የእሱን YouTube አያዩትም ብዬ ተስፋ አደርጋለሁ። ብታይ ትደውልልኝ ነበረ።
Subscribe አላረጉም።
አላረጉም።
እናስደርጋቸዋለን።
Yeah እና ቆይ በዚህ አጋጣሚ ሁለታችሁንም አንዳንድ ጥያቄ ልጠይቃችሁ። መጀመሪያ ሀዩን ሙቤል ልጠይቅ። ቆይ ሙቤል ልጠይቅ እስኪ ለቤተሰብ ያለህን እንትንና ያለህን ቦታ እንዲሁም ደግሞ የሆነ ነገር በለን ስለ ቤተሰብ።
ቤተሰብ ማለት የትኛው? እኔ ሁለት ቤተሰብ
አዎ የ YouTube ቤተሰብ አይደለም የወለዱ
Normal። ያው እኔ ቤተሰብ የለኝም። እርግጥ ያው ከዚህ በፊትም እንደተናገርኩት ነው። ቤተሰቤ እናቴና አባቴ ብቻ ቤት ያሉት ናቸው።
እኮ ቤተሰብ ማለት እኮ እንደሱ ነው።
ቤተሰብ ማለት ያው አለ ሰፋ አድርገህ ነው የምታስበው። More እንደ ጀነራል ነው።
አዎ እሺ። ግን እኔ just በቃ እናትና አባት።
አዎ እና ስለ እነሱ ትልቅ ክብር አለኝ። ያው ብቻ መኖሩ ለእነሱ brother አሁን ለእሱ አይደለም የመጣ ነው። ጭንቀት ውስጥ አታስገባኝ።
Okay እንደኔ mood ይረበሻል። እኔ ባልችልም ባይዘ ስለ በቃ ፏ እንላለን።
ቀፋ በል ፏ እንላለን።
አሰላሙ አለይኩም። እሺ ሀዩ።
ያው እኔ ከ family ዎቼ ጋር ነው አንድ ላይ ያለሁት። እንደናንተ ያው
ስንት ክፍል ነሽ?
11።
19።
እድሜሽ ስንት?
እኔ 17።
ኧረ ውቤ ጥያቄ። እሺ ቀጥይ።
ፍቅረኛ አለሽ? አግብተሻል?
እሺ ስለ ቤተሰቦችሽ።
ቆይ ጥያቄ ልጨርስና።
አይ ኒካ አድርገሻል?
ኧረ
እሺ ኒካ ከታለሁ የአራዳ ልጅ።
እና ያው እንደናንተ ብዙም እንትን አይሉም፣ አጠገቤ ስላሉ ሁሌ ስለማያቸው እና ቤተሰቦቼ በጣም ነው የምወዳችሁ ማከብራችሁ።
እስቲ ለእናትሽም ለአባትሽም ቆይ ለእናትሽ ለአባትሽም ፍቅር ግለጪላቸው በዚህ አጋጣሚ።
አይ ለእነሱ የሚሆን ቃል የለማ።
አይ በቃ ሞክሪ።
አይ ነው ብቻ እናቴንም አባቴንም በጣም ነው የምወዳችሁ። አላህ እድሜያችሁን ያርዝምልኝ።
አላህ እድሜያቸውን ያርዝምልሽ። ቤት ውስጥ አንቺ ነሽ የምትሰሪው ወይስ እናትሽ ነሽ የምትሰራው ምግብ ምናምን?
ነው እኔ ነኝ እንጂ።
ማሻአላህ።
አይ በቃ ስለ እናቷን አሳርፋለች ቢያንስ ማለት ነው። ቤተሰቦች እንግዲህ ያው ስለ ቤተሰብ ሲወራ ያው ታውቃላችሁ ብዙዎቻችን ስሜታዊ ነው የምንሆነው። ቤተሰብ ማለት ብዙ ነገር ነው። እናት አባት ማለት በቃ ሲጀመር ያው እዚህ ዓለም ላይ እናት አባቶቻችሁ ካሉ ያው ለነሱ ነው የሚኖረው። እኔም የመኖር ምክንያቴ ናቸውና ሁላችሁም ጋር ይሄ ስሜት ይኖራል ብዬ አስባለሁ። እንዲሁም ደግሞ ያው ቤተሰቦቻችሁ እናት አባቶቻችሁ አጠገባችሁ የሌሉ ሰዎች ወደ አኼራም ከሄዱ አላህ በጀነት ያስደስታቸው። እንዲሁም ደግሞ ተራርቃችሁ ካላችሁ ደግሞ አላህ በሰላም በጤና ያገናኛችሁ። ሀጅ ወስዳችሁ ሀጅ የምታስደርጓቸው ያደርጋችሁ። በጣም ነው የምናከብራችሁ ቤተሰቦቻችን፣ በጣም ነው የምንወዳችሁ። እንግዲህ የዛሬ ቪዲዮአችን እንግዲህ እናቴን ለመዘየር ነው። በዛውም ከሙቤ ጋርና ከሀዩ ጋር ማዘርን ለማስተዋወቅ ነው ማለት ነው። ሙቤ እንግባ። እንግዲህ ሙቤ ዱዓ ፈልጋለሁ ብሏል። እስቲ ምን አይነት ዱዓ እንደሚደረግለት
ዱዓ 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 እቺን ምድር ቀጥ አድርጎ ያቆመው ዱዓ ነው። እሱ አልገባችሁም? ኦ
እና እስቲ ሙቤ ምን አይነት ዱዓ እንደሚደረግለት አብረን እናያለን። እስከ መጨረሻው ድረስ ተከታተሉ እና ካሜራማን
እኔ ልኮራመት እኔ ከሰልምሰል ስቅሽ አታስቂኝ የደላሽ ይመስል ሁሉን አውቀው።
እንግዲህ ቤተሰቦቼ ያው ሙቤና ሀያት እንግዲህ ቤት መጥተው በልተው ጠጥተው እንዴት ነበረ ምሳው?
አሪፍ ነበር።
ተመችቶሻል?
አረ በጣም ደስ የሚል አቀባበል ነው። ወላሂ ከልብ አመሰግናለሁ።
ለዛም እኮ ሳታስበው ሳንነግራት።
አረ normal ነው በቤታችን አይደል?
እንግዲህ ያው mother ዱዓ ልታደርግልን ነው። ሙባረክ ነው፣ ሙባረክ ይባላል። ሀያት ትባላለች። ሙባረክ ያው ቡና ገዝቶ ዱዓ እንድታደርጉለት ቡና ገዝቶ እኔ ነኝ ቡና መገዛላት የማሚን ዱዓ ፈልጋለሁ ምናምን ብሎ ቡና ገዝቶ መጥተዋል።
እንደ ቡና ፍሬዋቸውን አላህ ያብዛው።
አሜን።
አላህ ኢማኑን ይስጣቸው።
አሜን።
እንደ ቡና አላህ ያጣፍጣቸው።
አሜን።
የተመኘኸውን ሁሉ አላህ ይስጥህ።
አሜን።
ምኞትህ ሁሉ ይሳካል።
አሜን።
አላህ ይጠብቃችሁ።
አሜን።
እድሜያችሁም ረዥም ይሁን።
አሜን።
አላህ ያዋዳችሁ።
አሜን።
አላህ በሄዳችሁበት ቦታ ሁሉ አላህ ይጠብቃችሁ።
አሜን።
ከኋላም ከፊትም ከበላያችሁም ከበታቻችሁም አላህ ይጠብቃችሁ።
አሜን። አሜን።
ከምቀኛ ከሸረኛ አላህ ይጠብቃችሁ።
አሜን።
አላህ በሰላም አውሎ በሰላም ያሳድራችሁ።
አሜን።
አሁን እያችሁ ሙራዳችሁን አላህ ይሙላላችሁ።
አሜን።
የተመኛችሁትን ሁሉ አላህ ያሳካላችሁ።
አሜን።
እኛም መጥታችሁ እንደዘየራችሁ አላህ ደግሞ የኸይሩን አጅሩን አላህ ይስጣችሁ።
አሜን። እንግዲህ ሙቤ ዱዓ ተቀብለሃል?
እኔ ተቀብያለሁ።
እሷም ተቀብለሻል። ያው ለሁላችንም ነው ያደረጉት። እንግዲህ ለዱዓችሁ እናመሰግናለን። እንዲሁም ደግሞ ተመልካቾች አሉ። አብዛኛው ተመልካቾቻችን ያው ከቤተሰቦቻቸው ርቀው ውጭ ሀገር ላይ ስደት ሀገር ላይ ያሉ ብዙ ተመልካቾች አለን። እስኪ ለእነሱም ዱዓ አድርጉላቸው ደስ እንዲላቸው ማለት ነው።
እንግዲህ አላህ እነሱንም በሰላም ወደ ሀገራቸው አላህ ይመልሳቸው።
አሜን።
ከቤተሰቦቻቸው አላህ ያገናኛቸው።
አሜን።
አላህ አፊያቸውን ሰጥቶ በሰላም ወደ ሀገራቸው አላህ ይመልሳቸው።
አሜን።
የሚመኙትን የሚፈልጉትን አላህ ይስጣቸው።
አሜን።
እዛም ባሉበት አላህ ሰላም ያርጋቸው።
አሜን።
እንግዲህ ሀገራቸውንም ወደ ሀገራቸውም አላህ በሰላም ያምጣቸው።
አሜን።
ያው የሚፈልጉትን የሚመኙትን ምኞታቸውን ሁሉ አላህ ያሳካላቸው።
አሜን።
በሰው ሀገር እንደወጡ አላህ እዛ ያስቀራቸው። በሀገራቸው አላህ ይመልሳቸው።
አሜን።
አላህ ያስደስታቸው።
አሜን።
አዎ ከሀገራቸው ሰው ጋራ ከሚወዱት ጋር አላህ ያገናኛቸው።
አሜን።
ሀገራችንንም አላህ አማን ያርገው።
አሜን።
ማዘር ጥያቄ ያለኝ እኔ ሁሌ አዲስ አበባ ላይ አዳማ አዳማ ሁሌ ጭንቀቱ ምናምን ሀሳቡ እዚህ ነው እና እዚህ ድራችሁ ያለው ልጁ
አይ እስካሁን ትንሽ ለመዳር አልደረሰም። ለእኛም ትንሽ ልጅ ነው። እንግዲህ ያው እኛ ስላለን ቤተሰቡም እዚህ ስለሆነ ያው በአብዛኛውን እኔኑ ፍለጋ ነው አዳማ አዳማ የሚለው ወዲህ የሚመጣው እንጂ እኔ ሌላ የማውቀው ነገር የለም።
ምንም የለም።
የሆነ ያስቀመጠው ነገር አለ።
እንግዲህ በምስጢር አስቀምጦ ነው፣ በምስጢር ያስቀመጣ ካለ አናውቅም።
ኧረ እኔ ከእናንተ ምን ደብቃለሁ እኮ ምንም አልደብቅም፣ ምንም የለም።
እኮ
እንግዲህ ቤተሰቦቻችን የዛሬ ቪዲዮአችን እንግዲህ እንደዚህ እንደዚህ እያለ እዚህ ሰዓት ላይ ደርሰዋል። የእናታችንንም ዱዓ ተቀብለናል ማለት ነው። ሙቤ በመጨረሻ ምን ትላለህ?
በመጨረሻ የምለው ነገር ማዘር ከልብ አመሰግናለሁ። አክብራችሁን እንግዲህ ስላስተናገዳችሁን ወላሂ አላህ ያክብርልን።
አሜን።
እስቲ ዱዓ አድርግላት።
እኔ ዱዓ ብዙም አልችልም፣ ብቻ አመሰግናለሁ። ያው አዳማም የመጀመሪያችን ነው፣ የመጀመሪያ ነው ለካ እነሱ አዳማ ልጆች ናቸው። እና በቃ ተንከባከቡኝ እናንተ ሁለታችሁ፣ ሌሎቻችሁም ካላችሁ ተንከባከቡኝ።
እንግዲህ ቤተሰቦች የዛሬ ቪዲዮአችን ይህን
ግን እንዴት ባዶ እጅ መጣ? ለማዘር የሆነ ስጦታ ነገር ይዘህላችሁ እንዴት አልመጣም?
ማስጠቆርሽ ነው።
እውነቷን ነው እንዴ?
አይ ያው ማዘር ጋር እንዴት በባዶ እጅ ያለ ስጦታ?
ባዶ እጅ አይመጣም
አስጠቆራችን ይመቻች።
አይ የሆነ ነገር ይዘህ መምጣት አለብህ።
የሆነ ስጦታ ነገር እኮ ይዞ መምጣት ነበረብህ።
የዱዓ ባዶ ይሄዳል ማዶ ለማዶ የሚባለው ሰምተሃል? እንደዛ ነው።
እኔ ስለ ዱዓ ቡና ይዤ መጣሁ።
ኧረ ይመቻች።
ያው ምርቃቱ በደንብ አግኝተሃል።
ተቀባይነት እንዲኖረው
ተቀባይነት አለው የእሱ ያንተ እንግዲህ ያው
እሺ በቃ ችግር የለውም።
ለምን እንደዚህ አናደርግም? ቤተሰቦች comment ላይ የትኛውንም ስጦታ ለማዘር አህሙ ለእናቱ የሚገዛውን ስጦታ comment ላይ ጻፉ። አህሙ ያንን ስጦታ ብዙ like ያለው ስጦታ አህሙ ይገዛል። ትስማማለህ? ማዘር ይስማማሉ? አዎ
አዎ እስማማለሁ።
እሺ እኔ ደግሞ ቆይ እሺ ቆይ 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 ቆይ፣ አይሆንም።
እና ውድ ቤተሰቦች
እኔ ደግሞ ማለት ነው ለምን ደግሞ የእሷን ፍላጎት አንጠይቃትምና ከተፈረደብኝ አይቀር የእሷን ፍላጎት ጠይቀን ለምን ያንን ለማድረግ አልሞክርም? ለምን አላደርግም እንደዛ?
ይቻላል።
እሷ ምንድን ምን እንደሚፈልጉ ጠይቄ ማለት ነው።
ማዘር ፍላጎታቸውን እሱን እንደ ተጨማሪ በሌላ ያዘው።
እሺ ይሄም ይሁን።
አዎ ይሄ ግዴታ ነው።
የ comment ኡም ይሁን።
አዎ።
እሺ
ያኛውን ደግሞ ጠይቃቸው።
እሺ ምንድን ነው የምትፈልጉት? ምን ብገዛላችሁ ነው ደስ የሚላችሁ?
እኔ አንተ ደስ ብሎ ራስህ አስበህ የምታደርግልኝን ነገር ፈልገው።
እኮ እንደዚህ ጥሩና አዎ፣ ግዴታዬ ነው ሲጀመር ታውቃላችሁ፣ ለእናንተ ማድረግ ግዴታዬ ነው። ሲጀመር እናንተ ስትደሰቱ ነው እኔ የምደሰተው። ስለዚህ የሆነ ነገር በሉኝና እናንተ የምትፈልጉትን ነገር ዝም ብዬ ከሚሆን እናንተ የምትፈልጉትን ነገር እንድገዛላችሁ የሆነ ነገር እዘዙኝና ላድርገው።
አትችልማ። እኔ ማዝህን የአንገት ወርቅና የጆሮ ወርቅ።
ምንድን ነው እስኪ? አራዳ።
እኔ ምን ያደርግልኛል?
በቃ ወይ ያንን አድርግ ያንን ያ ማዘር እሱ ግዴታውን ያደርጋል። ግን ሁለት ነገር ሆነበት ማለት ነው።
ሁለት ነገር ሆነበት።
አንድ comment ላይ ቤተሰቦች ይጽፋሉ።
እሺ ቆይ እሷ ሌላም ታማርጠኝ። አሁን አቅም ነው አይደለ? ወደፊት ኢንሻአላህ የሆኑ ነገሮች ሲሳኩልኝ ምናምን ሲጀመር ወርቅ በወርቅ ሙሉ በወርቅ ነው ማለብሳቸው። ግን እሺ ወርቁ ትንሽ አሁን ላይ አዎ ያዝ ስለሚያደርገኝ ደግሞ እስቲ ሌላ ምርጫ።
ከበድ ይላል። ውይ፣ ሌላ ምርጫ ቀለል የሚልህ በቃ ለዚች ለቤት አረቢያ መጅሊስ ሙሉ ለሙሉ።
ማዘር ዛሬ ባህርደኛው ነው የወጣችው። እሺ ሶስተኛ ምን ነው?
ከሁለት አንዱ ከሁለት አንዱ።
አረቢያ መጅሊስ ስንት ሜትር ነው ትላለህ? ኧረ ሌሊት ቆይ ሂሳብ ልስራ አየር ላይ አንድ ሁለት ሶስት አራት ውድ ነው።
ውድ ሆነብህ።
አላበኝ።
በቃ እኔ እገዛለሁ።
አላበ እሺ፣ አረቢያ መጅሊሱ ካላበ ምንጣፍ ከዛ እዚህ የሚደርስ ቆንጆ ምንጣፍ።
ለምን እንደዚህ ማዘር ሶስት ነገር ጠቅሰዋል።
ቀለል
ከሶስት ውስጥ
ከሶስት ውስጥ comment ላይ ብዙ like ያለውን ያድርግ።
አሁን እነሱ ወይ ወርቅ ነው የሚሉት።
አሪፍ ነው ካሜራ። በቃ ስለዚህ
ይሄንን ለቤተሰቦች
እና ውድ ቤተሰቦች ማዘር ወርቅ፣
ምንጣፍ፣
ምንጣፍ እና አረቢያ መጅሊስ ብለው ሶስት ነገር ጠቅሰዋል። ከሶስቱ አንዱ ላይ comment ኡ ጽፋችሁ ትልቅ like ያለውን አህሙ ገዝቶ ለእናታችን ይሰጣል ማለት ነው። ውድ ቤተሰቦች እስከዛ እስካሁን ድረስ ለነበረው ቆይታ ከልብ እናመሰግናለን። በሌላ ቪዲዮ እስክንገናኝ አብራችሁን ቆዩ። Bye bye። ሰላም አለይኩም። ቻው።
ቻው ልበላቸው። እሺ ቢያንስ ቻው።
ቻው።
ምንጣፉ
ቻው በቃ ቻው ቻው።
ቤተሰቦች እንግዲህ ያው comment ስታደርጉ ያራዳ ልጅ ሁሉንም ማድረግ ሁሉንም የማድረግ ግዴታ አለብኝ።
እየተሳሰብን
ሲጀመር ሁሉንም ነገር የማድረግ ሙቤ ለቤተሰብ ሲጀመር ያው ምንም ነገር ማድረግ ራሱ ግዴታ ነው። ገባ? አዎ። እኔ ኢንሻአላህ አላህ የምፈልገውን ነገር አሳክቶልኝ አላማዬን
ኧረ አላህ ይሰጥሃል። እነሱ comment ትልቁ like ያለው አላህ ይሰጥሃል። ከየት ሪዝቅ ከየት እንደሚመጣ አይታወቅም፣ መቼ እንደሚመጣ አይታወቅም። So አንተ ready ሆነ ጠብቅ፣ ፍላጎት ብቻ ይኑርህ፣ አላህ ያሳካልሃል። ቤተሰብ
እሺ በቃ አላህ እንዲያሳካው በዱዓም ጭምር አድርጉ። Comment እንግዲህ እንጠብቃለን።
እኔ ነኝ comment ኡን የምጽፈው።
Subscribe አድርጋችሁ ደግሞ 100,000 subscriber አስገቡኝ። እንግዲህ የዛሬ ቆይታችን ከማሚ ጋር ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።